ክርስቶስ በቀኝና በግራ አቁሞ እንደሚፈርድ፣ የአባቴ ቡሩካን ብሎ መንግስተ ሰማያት እንደሚያወርስ እየተናገረ የመንግስተ ሰማያት ለማኝ አናደርገውም፣ ልናደርገው አንችልም። ባለቤቱ ነው እንጂ ይሰጣታል እንጂ። ስለዚህ አሁን እነኚህ ሰዎች እንደው አማለደ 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 ብቻ፣ በስጋው ወራት አማለደ፣ በስጋው ወራት አማለደ፣ በቃ እንደውም ለዘላለም ማላጅ ሁሉ ሊያደርጉት ይፈልጋሉ ማለት ነው። አምላክ ጌትነቱን ፈራጅነቱን ሁሉ ጥሰው ማለት ነው። እንደ ሰውነቱ ተራበ ይላል። እንደ አምላክነቱ ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ አምስት እንጀራ ከሁለት ዓሣ ጋር ለ5,000 ሕዝብ አጠገበ። እንደ ሰው እንደ አምላክነትም የአብ ልጅ ነው ስንል ደግሞ አብና ወልድና ልጅና አባት ቀዳሚና ተቀዳሚ ናቸው አይደለ? በእነሱ ዘንድ መቀዳደም ሳይኖር የአይን ጥቅሻ ያክል ሰከንድም በመካከላቸው የጊዜ ልዩነት የለም።
ስለዚህ አምላካችን ኢየሱስ ክርስቶስ ሁለት ልደታት አሉት ብለን ማመን አለብን ማለት ነው።
የግድ ነው። ይህንን ያላመነማ ክርስቲያን አይደለም። አዎ፣ አንደኛ መስዋዕት ተቀባይ ነው። ሁለተኛ መስዋዕት አቅራቢ ነው። ሶስተኛ ራሱ መስዋዕት ነው። አስታረቀን የምንለው ይሄ ነው። ራሱ ጋር ያስታረቀን ነው። አሁን እዚህ ላይ ሌላ እሱ ሽማግሌ ሆኖ ቆሞ የሚለምነው አካል የለም። ምክንያቱም አንድ ፈቃድ ነው ያለው። አብ እንዲያንለው አንድ ፈቃድ ነው ያላቸው እንጂ ምልጃ የሚባለው አይሰራም ከመስቀል በኋላ። አሁን ሊማልድ አይመጣም፣ ሊፈርድ ነው የሚመጣው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የማስያስ ቲዩብ ተከታታዮች፣ እንደተለመደው ዛሬም በአዲስ የፖድካስት ዝግጅት ወደ እናንተ ቀርበናል። በዛሬው የፖድካስት ዝግጅታችን የነገረ ክርስቶስን ትምህርት ርዕስ በማድረግ ወደ እናንተ መጥተናል። በዚህ ርዕስ ላይ በተደጋጋሚ የሚነሱ ጥያቄዎች አሉና እሱን እንዲመልሱልን ወደ ስቱዲዮአችን ታላቁ የቤተ ክርስቲያናችን መምህር ሊቀ ሊቃውንት ዮሴፍ ደሳለኝን ጋብዘናቸዋል። ሊቀ ሊቃውንት ዮሴፍ እኛን አክብረው እዚህ ስቱዲዮ ስላመጡ እናመሰግናለን።
አመሰግናለሁ።
እሺ፣ የመጀመሪያ የመወያያ ነጥባችን የምናደርገው ጌታችንና መድኃኒታችን ኢየሱስ ክርስቶስ ማን ነው የሚለው ነው። በዚሁ ላይ አያይዘው ወደ ዓለም የመጣበት ዓላማ ምንድን ነው የሚለውን ያብራሩልናል ማለት ነው።
ጥሩ መልካም። እንግዲህ ያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠራር ስሙ ተብሎ ነው የሚጠራው። ጌታችን አምላካችን ማለት ፈጥሮ የሚገዛን የሚል ትርጓሜ ይሰጣል። ኢየሱስ ክርስቶስ፣ ያው ኢየሱስ ስንል ደግሞ አዳኛችን መድኃኒታችን ማለት ነው። ክርስቶስ የሚለው ደግሞ የነፍሰ ሥጋ ገዣችን፣ ሹማችን፣ መሪያችን፣ አስተዳዳሪያችን የሚል ትርጓሜ ይሰጣል። ይህን አሟልታ ነው የምጠራው። ሞገሰ ቃል ይባላል በቤተክርስቲያን አጠራር። ሞገሰ ቃል ማለትም ለቃሉ ክብር ሰጥቶ መናገር፣ የተንጠለጠለ ነገር እንዳይኖር፣ እንደው ዝም ብሎ እንደ ጨው ቅል ማንጠልጠያ፣ ዝም ብሎ ማንጠልጠያ እንደሌለው ጨው ቅል እንዳይሆን ቤተክርስቲያኗ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብላ ትጠራዋለች። ይህም ደግሞ ከብሉይ ኪዳን ነቢያት ራሱ የሰራዊት ጌታ እግዚአብሔር፣ እግዚአብሔር ማለት አቅቷቸው አይደለም ማለት ይቻላል። ኢየሱስ ማለት ይቻላል። ክርስቶስ ማለት ይቻላል። ግን እግዚአብሔር እና የሰራዊት ጌታ እግዚአብሔር የሚታየውን የማይታየውን ፈጥሮ ፍጥረትን ሁሉ የሚገዛ ማለት ነው። ቅዱስ እስራኤል፣ የእስራኤል ቅዱስ እግዚአብሔር ብለው ይጠሩታል ነቢያቱ። ከዚያ መነሻነት ሞገሰ ቃል ተብሎ ይጠራል። በዚህ መሰረት ማን ነው ለሚለው ሰማይና ምድር ሳይፈጠር የነበረ፣ ዓለማትን ካለመኖር ወደ መኖር አምጥቶ በቃልነቱ የፈጠረ፣ ዓለማትን ፈጥሮ እየገዛ ያለ፣ የፍጥረታት ሁሉ ገዥ የሆነ፣ ከሶስቱ አካል አንዱ አካል ወልድ ወይም ቃል ብለን የምንጠራው በለቢሰ ሥጋ የተገለጠው እርሱ ነው ማለት ነው። እንግዲህ ማን ነው ስንል እግዚአብሔር ወልድ ነው ወይም አካላዊ ቃል ነው ብለን እንገልጸዋለን። ወደዚህ ምድር መጥቶ የተወለደው የአብ አካላዊ ቃል ለአብና ለመንፈስ ቅዱስ ቃላቸው የሆነ፣ የአብ ደግሞ የባህሪ ልጅ ማለት ነው። የአብ የባህሪ ልጅ ስንል ዓለም ሳይፈጠር የአብ ልጅ ነው። የአብ ልጅ ነው ብለን ስንናገር ለመወለድ እናት ያስፈልጋል። በሌላው ሂደት፣ በሌላው አሰራር፣ በስነ ፍጥረትም ስንመለከተው እንግዲህ ልጅ ስንል እናትና አባትን ነው የሚያሳየው አይደለ? አስገኝ የሚያሳየው እንደዚያ ነው። እርሱ ግን ያለ እናት የአብ ልጅ ነው። በድንቅ በረቀቀ የአብ ልጅ ነው ብለን ስንገልጽ በረቀቀ ማለትም የአብ ልጅ ነው ስንል ደግሞ አብና ወልድና ልጅና አባት ቀዳሚና ተቀዳሚ ናቸው አይደለ? በእነሱ ዘንድ መቀዳደም ሳይኖር የአይን ጥቅሻ ያክል ሰከንድም በመካከላቸው የጊዜ ልዩነት የለም። የአይን ጥቅሻ ያክል ልዩነት ሳይኖር፣ ፊተኛና ኋለኛ ሳይኖር የአብ የባህሪ ልጅ ነው። ይሄ እውነታ ኢየሱስ ክርስቶስ እሱ ነው ማለት ነው። ስለዚህ ዓለምን ከፈጠረ በኋላ ወደዚህ ምድር በለቢሰ ሥጋ ሰውን ለማዳን ወደዚህ ምድር የመጣው የአብ የባህሪ ልጅ ወልድ ብለን የምንጠራው እርሱ ነው ማለት ነው። ያለ እናት የአብ ልጅ ብለን የምንጠራው ወይም የአብ ልጅ ነው ስንል እናት ሳታስፈልገው የአብ የባህሪ ልጅ የሆነ አምላካችን ማለት ነው።
ስለዚህ አምላካችን ኢየሱስ ክርስቶስ ሁለት ልደታት አሉት ብለን ማመን አለብን ማለት ነው።
የግድ ነው። ይህንን ያላመነማ ክርስቲያን አይደለም።
አይደለ?
አዎ፣ እንደውም ወልድ ክርስቲያን ማለት ራሱ አሁን የክርስቶስ አካል የሆነ ክርስቶስ ራሱ የሆነልን ማለት ነው። አንደኛው ትርጓሜ። ሁለተኛው ደግሞ ከውሃና ከመንፈስ ስንወለድ በሰጠን ይሄ ረቂቅ ልጅነት መሰረት በዚህ የተወለድን አካሉ የሆን ማለት ነው። ሌላው ክርስቲያን የምንለው ለእግዚአብሔር ወልድ ሁለት ልደት አለ ብሎ የሚያምን ሰው ነው ክርስቲያን የሚባለው። ይሄን የማያምን ክርስቲያን አይባልም።
ዓለም ሳይፈጠር ከአባቱ ከአብ፣ ዓለም ከተፈጠረ ደግሞ በጊዜ ውስጥ ከእናቱ ከድንግል ማርያም
አዎ፣ ከድንግል የተወለደ። እንደውም እነ ባስልዮስ ያሉት ምንድን ነው? ነአምን ክልኤተ ልደታት፣ ሁለት ልደት እናምናለን። ቀዳማዊ እምአብ፣ ዓለም ሳይፈጠር ከአብ መወለዱን የአብ ልጅ መሆኑን፣ ተወለደ ስንል እንደው ያለ እናት ማለት ነው። ኢሐሰሰ እመ በሰማያት፣ ለሰማያዊ ማለትም በሰማይ እናት አላስፈለገውም ማለት ቅድመ ዓለም ለነበረው ልደቱ ከአብ ተወለደ ስንል እናት አልፈለገም፣ ያለ እናት የአብ ልጅ ነው። ድህረ ዓለም ወደዚህ ምድር መጥቶ ከድንግል ተወለደ እንላለን። ከድንግል ተወለደ ስንል ደግሞ አባት ሳያስፈልገው የድንግል ማርያም ልጅ ነው። እናት ሳታስፈልገው የአብ ልጅ ነው። አባት ሳያስፈልገው የድንግል ልጅ ነው ብለን ይህን ሁለት ልደት ማመን የክርስትና እምነት ይባላል። የክርስትና እምነት ምንድን ነው? ክርስቲያን፣ አዎ ክርስቲያን መጠሪያ ስማችን ነው። እሺ እምነቱ ምንድን ነው ከተባለ ለእግዚአብሔር ወልድ ሁለት ልደት አለ ብሎ ማመን ነው። በአንድነት በሶስትነት ነበረ፣ ዓለምን አሳልፎ ይኖራል። እሱ ሌላ እንዳለ ሆኖ መሰረተ እምነቱ ነገረ ሥላሴ እንዳለ ሆኖ ሀልወተ እግዚአብሔር እንዳለ ሆኖ ክርስቲያን የሚለው እምነት ግን በሐዲስ ኪዳን ክርስቲያን የሚለው እምነት ሲገለጥ ወይም ክርስትና የሚለው እምነት በሚገለጥበት ጊዜ ለእግዚአብሔር ወልድ ሁለት ልደት አለው። እርሱም ዓለም ሳይፈጠር የአብ ልጅ ነው። የአብ ልጅ ነው ስንል እናት ሳታስፈልገው፣ ድህረ ዓለም የድንግል ማርያም ልጅ ነው። ከድንግል ተወልዷል። በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ ለዘላለም በሕቱም ድንግልና እናቱን ጠብቆ የኖረ የሚኖር የድንግል ማርያም ልጅ ነው ስንል ደግሞ አባት ሳያስፈልገው የድንግል ማርያም ልጅ ነው። ይህንን ሁለት ልደት አምነን የተቀበል ክርስቲያን እንባላለን። በነገራችን ላይ ወደ መጽሐፍ ቅዱስ ስንወስደው የሕያው የእግዚአብሔር ልጅ ክርስቶስ ነው ያለው ጴጥሮስ ይህንን ነው፣ ሌላ ነገር አይደለም። ይህን ስንተረጉመው የሕያው የእግዚአብሔር ልጅ ማለት ዓለም ሳይፈጠር የአብ የባህሪ ልጅ ነህ። ክርስቶስ ማለት ደግሞ ወደዚህ ምድር መጥተህ ደግሞ በስጋ የተገለጥክ ከሁለት ባህሪ አንድ ባህሪ ከሁለት አካል አንድ አካል ሆነህ ክርስቶስ ተብሎ የተጠራ ባህሪ ስጋና ባህሪ መለኮት በተዋህዶ አንድ ባህሪ ክርስቶስ ተብሎ የተጠራ አምላክ ማለት ነው። ለዚህም ነው ብፁዕ ነህ ያለው። ብፁዕ ነህ አለው። በቃ ስህተት የለውም ትምህርቱ።
ትክክል።
ክርስትና እምነቱ ይሄ ነው፣ ስህተት የለውም። ብፁዕ ነህ አለው። አኮ ዘከሰተ ለከ ዘሥጋ ወደም አላ አቡየ ሰማያዊ። እንደውም ስጋና ደም አልገለጠልህ ሰማያዊ አባቴ ነው የገለጠልህ እንጂ ትክክል ነህ፣ ብፁዕ ነህ አለው። የትክክለኛ ትምህርት መገለጫው አባት ትክክለኛ ትምህርት ሲይዝ ብፁዕ ይባላል በእግዚአብሔር ዘንድ ማለት ነው። ስለዚህ ይህንም ያለው እዚያ ነው። በዚያ በኋላ በአንተ ላይ ቤተክርስቲያን እሰራታለሁ መሰረት ነህ ያለው። ቤተክርስቲያኗ እኔ፣ አንተ፣ ሌሎቹ ምዕመናን በአጠቃላይ ክርስቲያኖች በጴጥሮስ ቤተክርስቲያን ላይ ሲሰሩ ማለት ጴጥሮስ በጴጥሮስ ላይ የተሰራ ነው። ጴጥሮስ ወልድ ዋህድ ብሎ ባመነው እምነት ላይ የተሰራን የጸናን ቤተክርስቲያን እኛ ነን ማለት ነው። ስለዚህ ትክክለኛው እግዚአብሔር ክርስቶስ ማን ነው የሚለው ስንመለከተው ክርስቶስ ይሄ ነው።
በጣም ደስ ይላል። እዚሁ ላይ እንዲጨምሩልን የምንፈልገው ክርስቶስ አሁን ቅዱስ ጳውሎስም ይላል የዘመናት ፍጻሜ በደረሰ ጊዜ በልጁ ተናገረንም ይላል። ከሴት የተወለደው ልጁን ላከ ይላል። ክርስቶስ ስጋን የለበሰበት ምክንያት ዋነኛው ምክንያት ምንድን ነው?
እውነት ነው። በነቢያት ሲያናግር ኖሮ ነው የመጣው። እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። የአምላክ ሰው መሆን በዘመን ሂደት 5000 ዘመን አናግሯል። 5500 ዘመን ምን በለው 6000 ክፍለ ዘመን እስከሚጋመስ ድረስ በስድስተኛው ሺህ ክፍለ ዘመን አጋማሽ ላይ ነው እግዚአብሔር ሰው ሆኖ የመጣው። ስለዚህ በነቢያት ነገ አስቀድሞ በነቢያት በተለያየ ህብረ ምሳሌ በተለያየ ህብረ ትንቢት እያናገረው ቆይቷል። ያን ሐዋርያውም በዕብራውያን 1 ላይ እየጠቀሰው ያንን ነው። አስቀድሞ ተናግሯል። ወበደኃሪሰ ነገረነ በወልዱ ዘረሰዮ ወራሴ ለኩሉ፣ ሁሉም ወራሽ ባደረገው በኋላ በልጁ ነገረን ያለው በነቢያት አስቀድሞ ያናገረው ነው። አስቀድሞ በነቢያት ወርዳለሁ ወለዳለሁ ወይም ይወርዳል ይወለዳል። ይሄ ትንቢተ ነቢያትን በደረጃ በደረጃ በሶስት አይነት መንገድ ይተነትኑታል ሊቃውንቱ። አንደኛ ውረድ ተወለድ፣ ብርሃንክን ላክልን፣ ጽድቅህን ላክልን ተማጽኖ ነው። የመማፀኛ ጥሪ ነው። ይሄ ተማጽኖ ይባላል። አንደኛው ትንቢተ ነቢያት ሲተረጎም፣ በሁለተኛው በጥቅሉ ሲተረጎም ደግሞ የሁለተኛ ደረጃ ተረጓጎሙ ደግሞ ይወርዳል ይወለዳል። ይሄ ደግሞ ተስፋ መስቀል ይባላል። ለዓለም የተስፋ ትምህርት ነው። ይወርዳል ይወለዳል፣ ዓለም ይድናል፣ ወድቆ አይቀርም ይነሳል። ጨለማ ውስጥ አይቀርም፣ ብርሃን ይፈነጥቃል። ያ እውነተኛው ብርሃን ይመጣል ወደ ዓለም።
መጣሁኝ ያለው እውነተኛው ብርሃን ወደ ዓለም መጣ ተብሎ በወንጌል እንደተጠቀሰው በዮሐንስ ወንጌል እውነተኛው ብርሃን እንደሚመጣ ብርሃን ላክልን ተማጽኖ እጅህን ላክልን ተማጽኖ ነው። ይወርዳል፣ ይወለዳል፣ ዓለም ይድናል የሚለው ደግሞ ተስፋ መስቀል ይባላል። ተስፋ ተሰብኳል። ዓለም ተስፋ እንዳይቆርጥ በነቢያት እንዲያናገር ኑሯል። በሶስተኛ ደረጃ ተመየጡ ሀቤ የሚለው የነቢያት ትምህርት ሲተረጎም በሶስተኛ ደረጃ ወደ እኔ ተመለሱ የሚል የንስሐ ጥሪ ነው። ጊዜያዊ ንስሐ ወደ እግዚአብሔር መምጣት፣ ሊያድን የሚመጣው እናንተን ነው፣ ግን ተዘጋጅታችሁ ለመቀበል ተዘጋጅታችሁ ጠብቁት የሚለው ጊዜያዊ እርቅ እንድታገኙ መስዋዕቱ ጸሎቱ ያስፈልጋችኋል የሚለው የንስሐ ጥሪ ተብሎ ይተረጎማል። በዚህ መሰረት አስቀድሞ በነቢያት ያናገረው ያ አድነ የመጣው ማለት አዲስ አይደለም። በኋላ በልጁ ነገረ ማለት ይወርዳል ይወለዳል የተባለው ወርዶ ተወልዶ አየነው። መውረድ መወለዱን ደግሞ ሌላ ሰባኪ አላስፈለገንም፣ ነገረን አለ። በልጁ ራሱ ነገረን፣ ሰበከልን። እኔ ነኝ አለ ከአብ የመጣሁት፣ ከአብ የመጣሁት እኔ ነኝ። የአብ የባህሪ ልጅ እኔ ነኝ። ዓለም ሳይፈጠር የነበርኩ የዓለም ፈጣሪ ነኝ። ዓለምን ለማዳን ደግሞ ማንም ሳያስገድደኝ በፈቃድ የመጣው ብሎ ራሱ ሰበከ። ማለትም እኔና አብ አንድ ነን እያለ ነው የሰበከው። የአብ የወልድ የመንፈስ ቅዱስ አንዲት ፈቃድ ነው የመጣሁት፣ በአንዲት ፈቃድ ነው አንድ ነን እያለ እንደሰበከው በዚያ ምክንያት ይህንን ነው አባቶቻችን ሐዋርያት የሰበኩት። ጳውሎስም የተናገረው ይህንን ነው።
እዚሁ ላይ ታዲያ ጌታችን ኢየሱስ ክርስቶስ ሰው በሆነ ጊዜ ከሴት ብቻ ነበር የተወለደው፣ ከእመቤታችን ብቻ ማለት ነው። እንደ ሌሎች ሰዎች ከእናትና ከአባት ሳይሆን ከሴት ብቻ ነው የተወለደው። ይህ የተለየ ምክንያት አለው? ትርጉም ይኖረው ይሆን?
አለው። በጣም ሰፊ የሆነ ትርጉም አለው። ጌታችን ከሴት ብቻ ለምን ተወለደ? አንደኛ ትንቢቱ ተነግሯል። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ኢየሱስ ይባላል። ማነው ስሙ? አማኑኤል ይባላል። የነቢዩ ነው። ይሄኛው የመላኩ ነው። ኢየሱስ የሚለው የገብርኤል ስብከት ነው። የነቢዩ ስብከት ግን 700 ዓመት ቀድሞ አማኑኤል ይባላል። እነሆ ምልክቱ ነው። ድንግል ትጸንሳለች። ያ ምልክት ምንድን ነው? በድንግልና ጸንሳ በድንግልና የምትወልድ ሴት ከዚያ በፊት የለችም፣ ከዚህ በኋላም የለም። ምልክቷ እሷ ናት፣ ድንግል ናት። በድንግልና ጸንሳ በድንግልና የምትወልድ ለዘላለም በድንግልና የምትኖር ለዚያውም የወለደችው አምላኳን ነው የምትወልደው። ነቢዩ ኢሳያስ ተናግሯል። ይሄ አለ ትንቢቱ ተናግሯል። ምሳሌም አለው። በተለያየ ምሳሌ በአምሳለ ጠል ወጸምር ሐመልማል ነበልባል በተለያየ ምሳሌ ተነግሯል። ያ እንዳለ ሆኖ ግን ይሄ ትንቢቱ የተነገረው ይፈጸም ዘንድ ከእመቤታችን እንደሚወለድ ከልጅ ልጅ ተወልጄ ብሎ እሱም ሲነግረው በኋላም ነቢያቱ ያን ይዘው እመቤታችንን በተለያየ መንገድ ገልጸዋታል። በተለያየ ህብረ ትንቢትና ምሳሌ ማለት ነው። ግን ደግሞ በጣም ምሳሌ ደስ የሚል ምሳሌ አለ ሊቃውንት የሚያስቀምጡት። በተለይ ዮሐንስ አፈወርቅ የተባለው ሊቅ ምን ይላል? ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሲ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳይተ ዕዳ ለሔዋን ይላል። ይሄ ሃይማኖተ አበው ነው። ሊቁ አፈወርቅ የቅዱስ ዮሐንስ አፈወርቅ ነው የተናገረው። ያ ማለት ምን ማለት ሲተረጎም ወንድ ይላል ያለ ሴት ሴትን እንዲያስገኝ ማለት ነው ሲተረጎም። በጣም ድንቅ ሁኔታ ሊቁ ያው የተለየ ስጦታ አለው፣ ጸጋ እግዚአብሔር የገለጻ ማለት ነው። አንዳንድ ጊዜ የማስተማርም ጸጋ እንዳለ የገለጻም ደግሞ ልዩ ጸጋ የተሰጠው ሰው አለ። በልዩ ጸጋ ይገልጸዋል። እና ይህን ሲገልጸው ምን አለ? ወንድ ያለ ሴት ሴት ሳታስፈልገው ሴትን አስገኝቷል ወንድ አለ። ያ እንዲያስገኘ ወንድ ሴት ምክንያት ሳትሆነው ሴትን ራሷ እንዲያስገኛት ከማሁ አውፅአት ብእሲት ብእሲ ዘእንበለ ብእሲ ያለ እንደገና እንዲሁም ደግሞ ያለ ወንድ ሳያስፈልጋት ሴቷ ወንድን አስገኝታለች ይላል። ስለዚህም የሔዋን ችግርና ዕዳ ተፈታ፣ ችግሯ ተፈታላት ይላል። በዚህ ምክንያት ይሄ በመሆኑ የሔዋን ዕዳ ተደመሰሰ፣ ዕዳዋ ተሰረዘላት ይላል። ያ ማለት ምን ማለት ነው? ወንድ ያለ ሴት ሴትን አስገኘ ማለት አዳም ማለት ነው። ሌላ ሔዋን ሳታስፈልገው ሔዋን አስገኝቷል። ቅድም እንዳልነው ማለት ነው። ምክንያት አንዱ ለአንዱ ምክንያት አሁን አዳም ያለ ሴት ምክንያት ሴትን አስገኘ፣ ሔዋንን ከጎኑ አስገኘ ማለት ነው። እንዲሁም ደግሞ ድንግል ማርያም ደግሞ ያለ ወንድ ምክንያት ሳይሆናት በድንግልና ጸንሳ በድንግልና ወልዳ ወንድ ክርስቶስን ዳግማዊ አዳም ክርስቶስን አስገኘች ማለት ነው። እና ይሄም ራሱ ትምህርቱ ሊቁ በዚህ መንገድ ገልጾታል። ከሴት መወለድ አዎ፣ ለዚህ ነው ሐዋርያውም ቅዱስ ጳውሎስም ይህንን መነሻ እያደረጉ ነው።
ትክክል።
መጀመሪያው ኢሳይያስ እንደገለጣት ድንግል ትጸንሳለች ብሎ እንደገለጣት አማኑኤልን ትወልዳለች እግዚአብሔር ከኛ ጋር ነው የስሙ ትርጓሜ እንዳለው ያን መሰረት ይዞ ሊቁም በዚህ መንገድ አፈወርቅም ገልጾታል። ደግሞ ይሄንን ወደ ጳውሎስ ስንመጣ ወአመ በጽሐ ጊዜሁ ጊዜው በደረሰ ጊዜ ፈነወ ወልዶ ተወልደ እምብእሲት አንደኛ ልጁን ልኮ ከሴት ተወለደ የሚለው መሰረቱን የነ ጳውሎስ የነ ዮሐንስ አፈወርቅ ያ የኢሳይያስ ትንቢት ነው። ብሉይ ኪዳን ነው መሰረቱ ማለት ነው።
እሺ፣ እዚሁ ላይ ሊቁ አባ ጊዮርጊስ ዘጋስጫ እንደውም ቀዳማዊ ልደት ሁለተኛው ልደት ታወቀ ይላል። ስለዚህ እመቤታችን ብቻዋን እሷ ብቻዋን መውለዷ ክርስቶስ ያለ አባ ያለ እናት ከአብ የተወለደውን የድሮውን ልደት ያስታውሰናል ማለት ነው።
አዎ፣ ቀዳማዊ ልደት ቀዳማዊ ታውቀ በዳህራዊ ልደት ሁሉም ሊቃውንት በሃይማኖት አበውም ተባብረውበታል። ቀዳማዊ ልደት በኋለኛው ልደት የታወቅ ዘንድ ከእመቤታችን ተወለደ። አዎ፣ ማለትም ያ ማለት ወልድ የሚለው ቋንቋ የሚስማማው ለወልድ ነው ማለት ነው። መወለድ የሚለው ለእሱ ብቻ የሚስማማው። አንዳንድ ጊዜ ሰዎች አብ ለምን አልተወለደም፣ መንፈስ ቅዱስ ለምን አልተወለደም የሚል ጥያቄ አለ። እርግጥ ይሄ ቀላል መልስ ነው ያለው። መልሱ ብዙም የሚከብድ አይደለም። ለምዕመናን ሊጸን ይችላል፣ ሊከብድ ይችላል። ጸና ይላል፣ ሊጸናባቸው ይችላል። ግን በቀላሉ ወልድ የሚለው ይሄ ራሱ የሚስማማው ለወልድ ነው። መወለድ የሚለው ለአብ ለመንፈስ ቅዱስ አይስማማም። ለአብ ለመንፈስ ቅዱስ አይስማማም። ስለዚህ ለወልድ የሚስማማው መወለድ የሚለው ለወልድ ስለሆነ በዚህ መንገድ ወልድ መጥቶ ሰው ሆኗል ማለት ነው። ብለው ሊቃውንት አስቀምጠውታል። ይሄን በትርጓሜያቸው ያስተምሩታል። ቋሚ ትምህርት ነው።
በጣም ጥሩ ነው። የሐዲስ ኪዳን ሊቀ ካህናት አምላካችንን ኢየሱስ ክርስቶስ እንደሆነ እናውቃለን። ልክ እንደዚሁ ብሉይ ኪዳን ላይ ብዙ ሊቀ ካህናት ነበሩ። በብሉይ ኪዳን የነበሩ ሊቀ ካህናትና በአዲስ ኪዳን የአዲስ ኪዳን ሊቀ ካህናት ኢየሱስ ክርስቶስ መካከል ያለው ልዩነት ምንድን ነው?
ምንድን ነው? የብሉይ ኪዳን ሊቀ ካህናት ብዙ ሊቃነ ካህናት ነበሩ። ለምሳሌ ያህል መጀመሪያ መቼ እንደተሰጠው በየት እንደተሰጠው የማይታወቅ ካህን መልከጼዴቅ ነበረ። መልከጼዴቅ እሱም በኋላ እንመጣበታለን። ዋናው መሰረታዊ ነገሩ ግን መልከጼዴቅ ነው። መልከጼዴቅ ነበረ። እንደውም በብሉይ ኪዳን ታይቶ የጠፋ የአዲስ ኪዳን ስርዓት የሰራ ካህን መልከጼዴቅ ይባላል። በብሉይ ኪዳን ታይቶ የጠፋ የአዲስ ኪዳን ስርዓት ምንድን ነው ከተባለ ህብስተ አኮቴት ጽዋ በረከት ይዞ ለአብርሃም ይዞ የተገኘ ዘፍጥረት 14 ላይ 15 14 እንደምናገኘው በዚያ ላይ እንደተገለጠው መስዋዕቱን ስጋውን ደሙን በወይንና በስንዴ አስጣቅቶ ለአብርሃም የሰጠው። አብርሃም ኮሎዶጎሞርን ድል አድርጎ ተሻግሮ ዮርዳኖስን ሲሄድ ያገኘውን አስራት በኩራት ሲሰጠው፣ ከነገስታቱ ያገኘውን አስራት በኩራት ሲሰጠው ምዕመን አስራት በኩራት መስጠት ድርሻው ነው፣ ስጋው ደሙን ካህን መስጠት ድርሻው እንደሆነ ያስተማረ ያሳወቀ የመጀመሪያው መልከጼዴቅ ነው። ከዚያ በፊት በእርግጥ አዳምም ካህን ነው፣ ኖህም ካህን ነው፣ አርእስተ አበው ካህናት ናቸው በሙሉ። አብርሃምም ካህን ነው። ካህን የሚለው ቋንቋ ሲገለጥ በዚያ ዘመን በሕገ ልቦና ሲገለጥ ካህን እስከ ሕገ ኦሪት ድረስ ካህን ሲገለጥ ከአባቶች በላይ የሆነ አባት፣ በሕዝቡን ዘንድ ተቀባይነት ያለው፣ መስዋዕት ቢያቀርብ እግዚአብሔር ይሰማዋል፣ ቢጸልይልን እግዚአብሔር ለሱ ቅርብ ነው ብለው ምዕመናን ያመኑበት ማለት ነው። ዮቶርም ካህን ነው የሙሴ አማት። እና ስለዚህ እነኚህ ሁሉ ካህን የሚባሉት አዳም ካህን ነው ሲባል፣ ኖህ ካህን ነው ሲባል አንዳንዱ ሰው የግድ እንደዚህ መስዋዕት የሚያቀርብ በቤተ መቅደስ ውስጥ ሆኖ ምናምን እንደዚህ አይነት ነገር ነው የሚያስበው ሰው። እሱ አይደለም። ለእግዚአብሔር የቀረበ ነው ተብሎ የሚታሰብ ከአርእስተ አበው አንዱ ከአባቶች ከፍ ያለው አባት እርሱ ካህን ይባላል። ህዝቡ ለእግዚአብሔር የቀረበ ነው ብሎ አመነበት፣ ካህን ተብሎ ይጠራል። ካህን ተብሎ የሚጠራው ግን ለእግዚአብሔር ቅርብ ነው ብሎ ህዝቡ ስለተቀበለው ማለት ነው። የሕገ ልቦናው ካህን እንደዚያ ነው ማለት ነው። በአጠቃላይ ካህን የሚላቸው እነኛን ነው። ወደ መልከ ጼዴቅ ግን ስንመጣ ለየት ባለ ሁኔታ ነው። መልከ ጼዴቅ በቀራንዮ አካባቢ የሚኖር ወይም በደብረ ቅዱስ አካባቢ የሚኖር ሰው ነው። አፍሪካዊ ነው ብለው ሊቃውንት ተርጉመውታል። እና ዞሮ ዞሮ እሱ የካህን ምንጭ ሆኖ ነበረ። በኋላ ግን መልከ ጼዴቅ ተሰወረ፣ እዚያው ላይ ቆመ። ያ ከዚያ በኋላ ካህን በአርእስተ አበው ቀጥሏል። እንደዚያው ማለት ነው። መካሪ፣ አስተማሪ፣ የበላይ አባት የሆኑ ቀጥለዋል ማለት ነው። እስራኤል ግብፅ ወርደው 430 ዘመን ወጥተው በሲና ምድረ በዳ ስርዓተ እምነት እስከሚዘረጋ ድረስ መጽሐፍ እስከሚጻፍ ድረስ እንደዚያ ቀጥሏል። ዝም ብሎ በየተራራው በቃ ያመነ መስዋዕት እያቀረቡ እንደዚያ ቀጥሏል። እና አብርሃም እነ ይስሐቅ እና ያዕቆብ እንደዚያ ቀጥሏል። ከዚያ እስራኤል ግን ከግብፅ ከወጡ በኋላ ሙሴን እግዚአብሔር መሪ አድርጎ ባህር ሰንጥቆ ሰማይ መና ወርዶ ጢንጫ ላይ ውሃ አፍልቆ ሰባት ደመና ጋርዶ ህዝቡን ይዞ ጉዞ በሚቀጥልበት ሰዓት ከሙሴ ጋር እየተነጋገረ ደብተራ ኦሪትን ቤተክርስቲያን ማለት ነው መገናኛው ድንኳን አሳየው በራእይ። ያንን የሚሰሩ ሰራተኞች ሰዎችን አዘጋጀለት። ዲዛይን አድርጎ ሁሉን የብርሃን ድንኳን አሳይቶት መቅደስ ቅድስት ማህሌት ቅኔ ማህሌት ያላት ማለት ነው። እሱ እንዲሰራ አደረገ። ብቻውን ትርጉም የለውምና መቅደስ ጽላት ሰጠው። ጽላት ብቻውን ትርጉም የለውምና የሚነበብ የሚተረጎም ሕግ እንዲጻፍበት አድርጎ ይህን አድርጎ ይህን አታድርጎ የሚል ሕግ ተሰጠ። ስለዚህ የግድ ጽላት ካለ ቤተክርስቲያን ቤተ መቅደስ ካለ ሕግ የሚነበብ የሚተረጎም ካለ ከዚያ መስዋዕት ያስፈልጋል። መስዋዕት ተዘጋጅ፣ መስዋዕት እንዲዘጋጅ ዘሌዋውያን ምዕራፍ 1 ምዕራፍ 2 ስንመለከት የመስዋዕት አይነቶች በደብተራ ኦሪት እንዲዘጋጁ ተደረገ። መስዋዕት ካስፈለገ ደግሞ መስዋዕት አስፈላጊ ከሆነ ማዕጠንቱ አስፈላጊ ከሆነ የግድ ካህን ያስፈልጋል። አሁን እዚህ ላይ ክህነት ከምስፍና መለየት ስላለበት ሙሴ የሕዝብ መሪ ሆነ። የቤተ መቅደሱ ጉዳይ ለወንድምህ ለአሮን ስጠው ሹሜዋለሁ ብሎ ካህን አደረገ እግዚአብሔር። ስለዚህ ያ በመልከ ጼዴቅ ታይቶ የጠፋው ስርዓተ ክህነቱ በአሮን ቆሞ እንዲሄድ ተደርጓል። እግዚአብሔር አደረገ። ከዚያ ከአሮን ጀምሮ በዘመን አሮን ሞተ። ከዚያ እንትና አላዛር ተተካ። ከአላዛርም ሌሎችም ተተክተዋል። እየተተካ እየተተካ ቀጥሏል። ሊቀ ካህናት ማለት ነው። ስርየት የሚያሰጥ ሰውና እግዚአብሔርን የሚያገናኝ በመቅደሱ ገብቶ ማዕጠንት ይዞ የሚያጥን የሚያገለግል ጊዜያዊ እርቅ የሚያሰጥ መስዋዕት የሚያቀርብ። መስዋዕቱ ከእንስሳት ነው። ያው ከፍየል፣ ከላም፣ ከበሬ፣ ከእጓለ ርግብና ዋኖስ የመሳሰሉት በዘሌዋውያን ላይ ምዕራፍ 1 ላይ የተጠቀሱት ማለት ነው። እነኛ ከህዝቡ የሚመጣ አለ፣ ስለ ኃጢአታቸው የሚያቀርቡት፣ ስለ በደላቸው የሚያቀርቡት፣ ለካህኑ ለራሱ በደል የሚያቀርበው አለ። እንደገናም ደግሞ ለእግዚአብሔር የሚቀርብ አለ። እነኚህ ስለ በደል የሚቀርቡ ስለ ካህኑ፣ ካህኑ ስለ ራሱ የሚያቀርበው የበደል መስዋዕት ይባላል። ስለ በደሉ የሚያቀርበው እግዚአብሔር ጋር ይቅርታ የሚጠይቅበት መስዋዕት ስለሆነ፣ ስለ ምዕመናን የሚያቀርበው ደግሞ መስዋዕተ ስርየት ይባላል። የምዕመናን ስርየት የሚያሰጥበት ማለት ነው። በሶስተኛ ደረጃ መስዋዕተ መድኃኒት የሚባል አለ። መስዋዕተ መድኃኒት የሚባለው ከካህኑም የበደል መስዋዕት የተለየ፣ ከህዝቡም የበደል መስዋዕት የተለየ ለእግዚአብሔር ብቻ ታስቦ የሚቀርብ ማለት ነው። ለኃጢአት ምክንያት የሌለው ማለት ነው። ምንም ምክንያት ሳይኖረው ለካህኑ ተብሎ ለምዕመኑ ተብሎ ሳይሆን ለእግዚአብሔር ብቻ መስዋዕት ያስፈልጋል፣ ለእግዚአብሔር ለክብሩ መስዋዕት ይቅረብለት ብለው ለእግዚአብሔር ብቻ የሚቀርበው መስዋዕት መስዋዕተ መድኃኒት ይባላል። ስለዚህ በዚህ መንገድ ሊቃነ ካህናት ያቀርባሉ። የሰርክ አለ፣ የነግ አለ፣ መስዋዕት አቀራረቡ የሚመናን አለ፣ የካህን አለ፣ ለእግዚአብሔር የሚቀርብ ቅድም እንዳልከው እሱ አለ። ይሄ ሁሉ ይቀርባል። ይህንን ሲያቀርቡ ደግሞ በዓመት አንድ ጊዜ እየገባ ደግሞ ስርየት የሚያሰጥ ሊቀ ካህናት አለ። የካህናት አለቃ ሊቀ ካህናት፣ ሌዋውያን የሚባሉ አሉ። እንደ ዲያቆን፣ እንደ አጋፋሪ፣ እንደ በየአቅጣጫው በመቅደሱ ውስጥ የሚላላኩ የሚያገለግሉ ሌዋውያን ጠቅሎ የሚላቸው ዲያቆናቱን፣ እንደገና ደግሞ ረዳት ካህናቱ፣ ሌላው ደግሞ አንባቢ፣ እነኚህ ተርጓሚዎች፣ እነኚህን መዘምራን ምናምን የምንላቸው ዛሬ በማህሌት የሚያገለግሉ፣ በንባብ የሚያገለግሉ፣ በሰዓታት የሚያገለግሉ፣ የሚላላኩ፣ መጋረጃ የሚጋርዱ እነኚህ የመቅደሱ አገልጋዮች አጠቃላይ በጥቅል ስማቸው ሌዋውያን ይባላሉ። ከዚህ የተለየ ሊቀ ካህናት አለ። በዓመት አንድ ጊዜ እየገባ ስርየት የሚያሰጥ ወደ ቅድስተ ቅዱሳኑ የመጨረሻው መቅደስ የሚገባ ማለት ነው። ሌላዎቹ የሚቀርቡት በቅድስቱ አካባቢ ነው መስዋዕቶቹ የሚቀርቡት። ቅድስተ ቅዱሳን የሚገባው ግን አንድ ካህን ነው። እሱም ሊቀ ካህናቱ ነው። ያም በዓመት ነው የሚገባው ስርየት ለማሰጠት ማለት ነው። መልአክ እንደውም ድምፅ ያሰማዋል ሁሉ መልአክ ድምፅ ያሰማዋል። በዚያ በመቅደሱ ሲገባ መልአክ ድምፅ ያሰማዋል። እግዚአብሔር መስዋዕቱ እንደተቀበለለት እንደዚህ አይነት እንትን አለ። መልአክ ያናግረው እነ ዘካርያስም በመቅደስ እንዲያናግረው ማለት ነው አዲስ ኪዳን መጨረሻው ላይ። እና ስለዚህ በዚህ መንገድ መስዋዕት የሚያቀርቡ ሊቃነ ካህናት ነበሩ ነው። ወደ ሐዲስ ኪዳኑ ሊቀ ካህናታችን ኢየሱስ ክርስቶስ ስንመጣ ግን አንደኛ እነኛ የተሰጣቸው ነው ክህነት፣ የራሳቸው የሆነ ክህነት የላቸውም። እሱ ግን ሰጭ የለውም፣ የክህነቱ ባለቤት ነው። ከእሱ ጋር የምናወዳድረው ካህን የለንም። ብቸኛው ሊቀ ካህናት ነው። አዎ ብቸኛ ነው። ብቸኝነቱ በምንድን ነው ከተባለ የአሁኑ የካህናት ክህነት አይሰራም እያልን አይደለም። ብቸኝነቱ ግን የእነኚህ ሁሉ የተሰጠ ነው። ማንኛውም ቄስ፣ ማንኛውም ካህን፣ ጳጳስ በለው ፓትርያርክ በለው እነኚህ ሁሉ እግዚአብሔር ይፍታህ ነው የሚለው እንጂ ፈትቼሃለሁ ማለት አይችሉም። ክህነቱ የነሱ አይደለም፣ እግዚአብሔር ነው። የእሱ ግን የስልጣኑ ነው፣ የራሱ ነው፣ የባህሪው ነው። ሰጭና ነሽ የሌለው ብቸኛው ሊቀ ካህናት እሱ ነው ማለት ነው። ፈቺው እሱ ነው። የሚያስር የሚፈታ እሱ ነው ማለት ነው። ስለዚህ ከዚህ አንጻር ለካህናት ለብሉይ ኪዳንም ለሐዲስ ኪዳንም ካህናት ስልጣንን የሰጠ ለእሱ ግን ሰጭ የሌለው ብቸኛው ሊቀ ካህናት ማለት እሱ ነው። አንደኛው ይሄ ነው። ስልጣን ሰጭና ነሽ ስለሌለው የግሉ የባህሪው መሆኑን መግለጽ ነው የተለየ ሊቀ ካህናት ስንለው። ሌላው የብሉይ ኪዳኑ መስዋዕት ካህን መስዋዕት ሲያቀርብ ለራሱ ስለ በደሉም ያቀርባል። ራሱ ለመታረቅ ከእግዚአብሔር ጋር ያቀርባል። እሱ ግን መስዋዕት ሆኖ ቀረበ፣ መስዋዕት አቀረበ፣ መስዋዕቱን ተቀበለ። ሶስቱንም የሆነው ራሱ ነው። አንደኛ መስዋዕት ተቀባይ ነው። ሁለተኛ መስዋዕት አቅራቢ ነው። ሶስተኛ ራሱ መስዋዕት ነው። አስታረቀን የምንለው ይሄ ነው። ራሱ ጋር ያስታረቀን ነው። አሁን እዚህ ላይ ሌላ እሱ ሽማግሌ ሆኖ ቆሞ የሚለምነው አካል የለም። ምክንያቱም አንድ ፈቃድ ነው ያለው። አብ እንዲያንለው አንድ ፈቃድ ነው ያላቸው። በፈቃድ አንድ ናቸዋ። ማንን ያስፈቅዳል ታዲያ? መንፈስ ቅዱስ እንዲያንለው በፈቃድ አንድ ናቸው። አንድ ፈቃድ ነው ያላቸው፣ ሶስት ፈቃድ የለም። ስለዚህ በአንድ ፈቃድ ውስጥ አንዱ ለማኝ፣ አንዱ ተለማኝ፣ አንዱ ፈቃጅ፣ አንዱ እምቢባይ የለም።
የለም። ለዚያ ነው ከራሱ ጋር ያስታረቀን። ከማን ጋር ስታረቀ ካላችሁ ከራሱ ጋር። ከሱ ጋር ስንታረቅ ከአብና ከመንፈስ ቅዱስ ጋር ታርቀናል። እምነቱ ይሄ ነው። እምነቱ ይሄ ነው። ስለዚህ መሰረተ ነገሩ ይሄ ስለሆነ ማንም ስልጣኑን ሰጭና ነሽ የሌለው ብቸኛው ሊቀ ካህናት ስልጣኑ የራሱ የሆነ የባህሪው የሆነ ብቸኛ ሊቀ ካህናት ነው። ሌላው በደል ኑሮበት ስለ ራሱ በደል ያቀረበው መስዋዕት የለም። የእኛን በደል የደመሰሰ ነው። ራሱን መስዋዕት እንግዲህ ከፍየል ከላም ከበሬ ነው በድሮ የነበሩት ያቀርቡ የነበረው የእንስሳ ስጋና ደም ነው። እሱ ግን ያቀረበው ራሱን ነው ለእኛ ማለት ነው። የሐዲስ ኪዳኑም ዕለት ዕለት የሚያቀርቡት መስዋዕታቸው የሐዲስ ኪዳን ካህናትም እሱ ነው። ራሳቸውን ማቅረብ አይችሉም። እሱ ነው መስዋዕቱ ማለት ነው። ብቸኛው መስዋዕታችን፣ ብቸኛው መስዋዕት አቅራቢያችንና ራሱ መስዋዕቱን የተቀበለ ሊቀ ካህናታችን ማን ነው ከተባለ ኢየሱስ ክርስቶስ ነው ማለት ነው። ይህንን ነው ቤተክርስቲያን የምታስተምረው።
እዚሁ ላይ አብርሃም ወደ መልከ ጼዴቅ ሲሄድ ህብስትና ጽዋ ይዞ ነበር የሰጠው። ይህ ትርጉም አለው አይደለ? በእኛ የቅዱስ ቁርባን ትርጉም ነው።
አዎ፣ እንትና አብርሃም የሚመናን ምሳሌ ነው። አብርሃም የሚመናን ምሳሌ ነው። ዮርዳኖስን ተሻግሮ ወደ ቀራንዮ ነው የሄደው መልከ ጼዴቅን ፍለጋ። ምዕመናን ከምዕመናን ጋር መስዋዕት አያቀርቡም፣ ወይም ከዚያ እርቅ ለማግኘት እንደዚያ ደጅ አይጠኑም። ከመንደር አይደለም፣ ወደ ቤተክርስቲያን ይሄዳሉ፣ ወደ ቀራንዮ ጉዞ ያደርጋሉ። አብርሃም ኮሎዶጎሞር ነገስታትን የሶዶም ነገስታትን ድል አድርጓል። ድል ካደረገ በኋላ እዚያው ሆኖ ካህን አልጠበቀም። አስራት በኩራቱን ይዞ ዮርዳኖስን ተሻግረህ ሂድ፣ መልከ ጼዴቅ የሚባል ካህን ቀራንዮ ታገኛለህ ተብሎ ተሻግሮ ሄደ። አስራት በኩራት ይዞ ነው የሄደው። ምዕመናን አስራት በኩራታቸውን ይዘው ነው ወደ ካህናት ወደ ቤተ መቅደስ እንደሚመጡ። ወደዚያ ሲሄድ የሚመናን ድርሻ አስራት በኩራታቸውን ማውጣት ነው። የሚያስፈልገውን ነገር ትእዛዙን መፈጸም ነው። የእግዚአብሔር የሆነውን ነገር ማድረግ ነው። የካህናት ድርሻ ደግሞ ሰማያዊ የሆነ ህብስትና ሰማያዊ የሆነ ደሙን መስጠት ነው። ዘላለማዊ የሆነ ምግብ መስጠት ነው። የክርስቶስ ስጋና ደም ነው። ይህንን መጀመሪያ ያደረገው መልከ ጼዴቅ ነው። ምሳሌያዊ ነው። ያ አማናዊውን ክርስቶስ በጸሎተ ሐሙስ ለሐዋርያ እስከሚሰጠው ድረስ 2800 ዓመተ ዓለም ቀድሞ መልከ ጼዴቅ ተግብሮታል። ምሳሌውን አስተምሯል ማለት ነው። ለዚህ ነው መልከ ጼዴቅ ካህን ነው። ቀራንዮ ቤተክርስቲያን ነው። ህብስት አኮቴ ጽዋ በረከት ይዞ መጥቷል። ህብስት የምንለው ከስንዴ የተሰራ፣ ጽዋ የምንለው ደግሞ ከወይን የተሰራ ነው። ያ ምሳሌያዊን መልከ ጼዴቅ አድርጎታል። ያንኑ ክርስቶስ አማናዊ አድርጎ ቀራንዮ ላይ ነገ ይሄ ይፈሳል ይቆረሳል ብሎ በጸሎተ ሐሙስ ለሐዋርያት የሰጠው መልከ ጼዴቅ ያሳየውን ስርዓት ነው። ምሳሌያዊ አማናዊ ያደረገው የመልከ ጼዴቁን ምሳሌያዊውን አማናዊ አድርጎ ክርስቶስ አሳየ። ለዚህም ደግሞ አንዳንድ ጊዜ ለምን ስንዴ ተመረጠ፣ ለምን ወይን ተመረጠ ምናምን የሚል ጥያቄዎች አሉ። ይሄ እግዚአብሔር ነው የመረጠው፣ ሰው አይደለም የመረጠው። አብርሃም አይደለም፣ መልከ ጼዴቅ አይደለም የመረጠው፣ ካህን አይደለም የመረጠው፣ ነቢይ አይደለም የመረጠው። በነቢዩ ዙሪያ ዙሮ ምን ይላል እግዚአብሔር? እምኩሉ ኦማ ለምድር ሐረይኩ ሀተ አጸደ ወይን፣ በምድር ላይ ካሉ አትክልቶች ሁሉ ወይንን ለራሴ መረጥኩት ይላል እግዚአብሔር። ወይንን ለደሙ መርጦታል ማለት ነው። አስቀድሞ የተመረጠ ነው። የእግዚአብሔር ምርጫ ነው። ሌላ ብዙ አትክልት አለ፣ የሚጣፍጥ አትክልት አለ፣ የሚያምር አትክልት አለ፣ ስነ ዓለምን ውበት የሚሰጥ ብዙ አትክልቶች አሉ። ግን ወይን መርጫለሁ ለራሴ አለ። የእግዚአብሔር ምርጫ ነው፣ የሰው ምርጫ አይደለም። ወእምኩሉ ማእረራ ለምድር ወይም ማእረረ ምድር፣ ከምድር ደግሞ ከዘር ከእህል ዘር ደግሞ ስንዴን ሣረይኩ ስርናየ ስንዴን መርጬዋለሁ ይላል። ይቀጥልና ወእምኩሉ ዘመደ እጓለ እመሕያው አብርሃም ሐረይኩ፣ ከሰው ልጆች ደግሞ አብርሃምን መረጥኩት ይላል። በከለዳውያን ምድር ጠርቶ ሃይማኖት መሰረት ያደረገው አብርሃምን ነው ማለት ነው። ለዚያውም ልጁን ለመሰዋት ወደኋላ ያላለ በትክክልም የእግዚአብሔር ወልድ የማዳን ድንቅ ስራ በምሳሌው እየተገለጠበት ይስሐቅ በግ ማለት ነው። ከበጉ ጋር ምሳሌ ብዙ ትርጉም አለው። ስለዚህ እነኚህን መርጫለሁ እንዳለው ህብስተ አኮቴት ማለት ስንዴውን አዘጋጅቶ በጻሕል አድርጎ በጽዋ አድርጎ ደግሞ ወይኑን አብርሃምን ተቀበለውና ያንን ሰጠው። በጸሎተ ሐሙስ ክርስቶስ ደግሞ ስጋ ይሄ ነው ደሜ ይሄ ነው ብሎ ሰጣቸው ማለት ነው። ስለዚህ መልከ ጼዴቅ አፍሪካዊ ነው ይለዋል። ዘእምነገደ ካም፣ ከካም ነገድ የሆነ አፍሪካዊ የሊቢያ ካህን ነው ነው የሚሉት ሊቃውንቱ። ወደዚያ እንዴት ሄደ፣ በምን ሄደ ግን እሱን የሚያውቅ ብዙ የለም። ብዙም መጻሕፍትም ብዙ አይገልጹትም። እንደውም አልቦቱ እም ወአብ ወኢተአምር ነገዱ፣ እናት አባት የለውም ዘሩ አይታወቅም። ጳውሎስም ጽፏል፣ ያሬድም ደግሞታል። ይሄንን ተባብረውበታል። ምክንያቱን ሲያስቀምጡ ሊቃውንት አባት እናት ምክንያት የሌለው አዳም ብቻ ነው፣ እንዴት መልከ ጼዴቅን ይላል ሊቃውንት። በጉባኤ ቤት ብዙ ክርክር አለ፣ እንከራከራለን። እንዴት አይሆንም፣ አያስኬድም፣ ትምህርቱም መጽሐፉም አያስኬድም። ለምን መቼስ ቅዱስ ያሬድ ተሳስቶ ነው አንልም። ቅዱስ ጳውሎስን ያህል ሊቅ፣ የሐዲስ ኪዳን ኮከብ በሚስጥር ክንፍ የሚበር ሊቅ እሱ ተሳስቶ፣ ለዚያውም የኦሪትም ፈጣሪዋ ነው፣ አድራጊ ፈጣሪዋ እንደፈለገ የሚተነትናት የብሉይና የሐዲስ ብቸኛው እስከ ጥግ ሊቅ ነው ቅዱስ ጳውሎስ። የሚደንቀውም ለዚያ ነው። ሁለቱን ሕግጋትንም አዋህዶ የሚተረጉም ብቸኛ ሊቅ ነው። በሐዲስ ኪዳን ጎልቶ የሚታይ ኮከብ ነው። እና እሱ ለምን ይሄን አለ ነው? ለምን እናት አባት የለውም አለ መልከ ጼዴቅ? እናት አባት የሌለው አዳም ብቻ ከምድር እንደተገኘ እናት አባቱ ምድር እንደሆነች ይታወቃል። ለሔዋንም ምክንያት አዳም አላት። እንዴት ይህንን ይላል ቅዱስ ጳውሎስን ያክል ሊቅ ሐዋርያ? ቅዱስ ያሬድ ያን እንዴት ደገመው? ሊቃውንት ሲተረጉሙ ምናሉ አባቶቻችን የብሉይ ኪዳን ሊቃውንት ሲጠይቋቸው ብዙ ያመነጫሉ። እና ምናሉ ያ ማለት ምን ማለት ነው አሉ። መልከ ጼዴቅ እናት አባት የለውም ማለት በአይሁድ ዘንድ አፍሪካዊ ሆኖ ዘነገደ ካም ሆኖ በሴም ሰፈር በሴም ሀገር ይኖር ነበረ። ስለዚህ በዚያ በነጮቹ ዓለም በሚኖርበት ጊዜ ይህ ከየት አባቱ የመጣ ነው? ጥቁር ከካም ነገድ የመጣ ከየት የመጣ ነው? እናት አባቱ የማይታወቅ ነገዱ የማይታወቅ በእኛ ሰፈር በእኛ ሀገር ታምር የሚያደርግ የሚሰራ ይህ ከየት የመጣ ነው ብለው ይነቅፉን ነበር መልከ ጼዴቅን። ስለዚህ ጳውሎስ ገብቶ ስለ ኢየሱስ ክርስቶስ በሚያስተምርበት ጊዜ ክርስቶስን ያልተቀበለ ዓለም መልከ ጼዴቅን ሊቀበለው አይችልም። የግድ ያለው ስለዚህ መልከ ጼዴቅ ስለ ቅዱሳን እኮ የምንሰብከው እኮ መጀመሪያ የክርስቶስን የባህሪ አምላክነት ዓለም ሲቀበለን ነው። ዓለም ሲቀበለን እሱ ቅዱሱን እግዚአብሔር ሲቀበለን የቀደሳቸውን ቅዱሳን እንሰብካለን። ስለዚህ መልከ ጼዴቅን ለመስበክ የግድ ክርስቶስን መቀበል አለባቸው። ክርስቶስን ባልተቀበሉበት ሁኔታ ስለ መልከ ጼዴቅ መናገር የበለጠ ክርስቶስ እንዳይቀበሉት አይሁድን ማድረግ ነው፣ እንዲጠጥሩ ማድረግ ነው። አይሁድ ከባድ ናቸው ዕብራውያን። ምክንያቱም የዕብራውያን መልእክት ለዚህ ነው የሚያወዛግበው። አሁን ብዙ ያልገባው ሰው አለ። አሁን ዕብራውያን ላይ ብዙ አሁን ይሄ ሊቀ ካህናት፣ መካከለኛ ፈራጅ፣ ማላጅ፣ አማላጅ ይሄ የሚለው አሁን ይሄን ሁሉ ውዝግብ ያመጣው ዓለም በደንብ ላልተረዳውም። ቅዱስ ጳውሎስ እንደ መልክዓ ምድሩ እንደ አየር ጸባዩ እንደ ሰው የኑሮ ዘይቤ ነው ዓለምን የሰበከው እንጂ በደመ ነፍስ ሂዶ ርዕስ ነጥቆ አይደለም የሰበከው። እንደዚህ አይደለም። አሁን እንደምንሰብከው አልጋ ባልጋ አይደለም። ወቅቱንም ማንበብ ያስፈልጋል። አንዳንድ ጊዜ አሁን ወቅቱን ስለማናነብ መጽሐፉን እንጂ ወቅቱን አናነበውም፣ ጊዜውን አናነበውም። ሚስጥሩ ላይ ነው የምንመራመረው እንጂ ጊዜውን ያን ዘመን አንተረጉመው። ያን ጊዜ እኮ እዚያ ምድር ላይ እንኳን መስበክ መርገጥ አይቻልም። እውነታው ይሄ ነው። ማን ረገጠ? ጳውሎስ። እንዴት ረገጠ? ያውቃቸዋል። አብሮ አድጓል። ያውቃቸዋል። በስጋም አብሯቸው ተወልዶ አብሯቸው አድጓል። እዚያ ያውቃቸዋል። እንዲሁም በነገድ አላምንም እንጂ በነገድ ከሆነ ከይሁዳም ከአረማውያም ከይሁዳም ከነገደ ቢንያም ነኝ ብሎ ተናግሯቸዋል፣ ነግሯቸዋል። አይሁዳዊም ነኝ ብሏቸዋል። ግን እኔ በዚህ አላምንም ነው ያላቸው። ከዘር ነፃ ያደረገኝ በምኔም በምኔም ሳይመርጠኝ እስከ ኃጢአቴ የጠራኝ ከወደኩበት ያነሳኝ ካለማወቅ ከድንቁርና ጨለማ ያወጣኝ እሱ ልሰብክ መጥቻለሁ ብሎ አንደኛውን ለሱ ነው ታስሬ ያለው የእሱ እስረኛ ነኝ ብሏል። ሌላ አልሰማም ብሏል። እዚህ ላይ ገልጾ እውነቱን ነግሯቸዋል። አዎ ምን በዘር ከሆነ እዚሁ እንደናንተም ዘእምነገደ ይሁዳ ከነገደ ይሁዳ ከቢንያም ነገድ ተወልጃለሁ፣ አይሁድም ነገድ ያለኝ ችግር የለውም። እውቀት ደግሞ እንዲያታሙኝ የገማልያል ተማሪ ነኝ። ገማልያል ከእግዚአብሔር በታች እንደ እግዚአብሔር የምታምኑት ሰው ነው። ሊቅ ብላችሁ የሊቅ ጥግ ነው። በትክክልም እሱን ያስተማረው ነው። ከሱም መማሩን የጠቀመው ዓለምን የተቆጣጠረው በዚያ በመጠቀ ሕሊና ኦሪትን ጠንቅቆ ስለሚያውቃ ነው። እና ስለዚህ እንደዚያ ነኝ ያላቸው ነገራቸው፣ በግልጽ ነግሯቸዋል። በዚህ ልክ እሱ ሂዶ ዕብራውያንን ሰብኳል ማለት ነው። ስለዚህ አሁን መልከ ጼዴቅን መስበክ አጀንዳው አይደለም። መጀመሪያ ክርስቶስን ይቀበሉለት፣ የመልከ ጼዴቅን አምላክ ሰው ሆኖ መጥቷል የሚለውን መቀበል ስላለባቸው እዚያ ላይ አስተምሮ እናት አባት የለውም ጥሩ እሺ፣ እናት አባት የለውም ካላቸው እናት አባት የለውም መልከ ጼዴቅ። ነገር ግን መልከ ጼዴቅን የፈጠረ መልከ ጼዴቅን ክህነት የሰጠ በየት እንደሰጠ የማይታወቅ ነገር ስለ መልከ ጼዴቅ አይደለም ልነግራችሁ የመጣሁት የመልከ ጼዴቅን አምላክ መልከ ጼዴቅ ሳይኖር የነበረውን እርሱን ነው ልሰብክ የመጣው። ሰው ሆኖ አድኗቸዋል፣ ተቀበሉኝ ነው። እዚህ ላይ ትምህርቱ ይሄ ነው ዋናው ዓላማው እንጂ መልከ ጼዴቅ እናት አባት የለውም ለማለት ተፈልጎ አይደለም ነጥቡ። እዚህ ላይ መጀመሪያ ግን ህዝቡ ኢየሱስ ክርስቶስን መቀበል አለበት። ያልተቀበለ ህዝብ ውስጥ ስለሰበከ ነው። ቅዱስ ያሬድም ያንኑ ነው የደገመው፣ አዲስ ነገር የለም እና ይሄ ነው ብለውታል ሊቃውንት አባቶቻችን። ክርስቶስን ባልተቀበለ ዓለም ውስጥ ስለ መልከ ጼዴቅ መከራከር አልፈለገም ጳውሎስ። በኋላማ እንግዲህ ያሰበካቸው እኮ ስለ ስንቱ ነግሬ ጨርሳቸው ጊዜ ያጥርብኛል ያላቸው ዕብራውያን 11 ላይ እኮ ዘረዘራቸው። አቤልና ቃየልንም አመጣው። የቃየልንም ውድቀት ጠቀሰ፣ እግዚአብሔር ገጸ ምሕረቱ እንዳላሳየው። አቤልንም ጠቀሰው፣ የእሱንም የጽድቅ ስራ አመጣቸው። ምን እነ ኖህ የምን የቀራል ጠቀሳቸው ጠቀሳቸውና እስመ ሕጹር ዕለቴ ጊዜ ያጥርብኛል፣ ምንተ እንከ እብል ምን እላለሁ፣ ምንስ እናገራለሁ? በእንተ ባርቅ ወሶምሶን ወጌዴዎን እዜኑክሙ፣ ስለ ባርቅ ስለ ሶምሶን ስለ ጌዴዎንና ስለ ዮፍታሔ ሳሙኤል ወዳዊት፣ ስለ ሳሙኤልና ስለ ዳዊት ወባዕዳንሂ ነቢያት፣ ስለ ሌሎቹም ነቢያት ተርኬ እንዳልነግራችሁ ጊዜ ያጥርብኛል አለ። ሰበካቸው እኮ፣ እንደ ቅዱሳን ማለት ሊያቃልላቸው እኮ አይደለም። ሰበካቸው። ግን እነሱን የሰበከው መጀመሪያ ክርስቶስን ሲቀበሉልን የሰበከው። መልከ ጼዴቅ ላይ ግን ገና ስለነበረ ወደዚህ ውዝግብ ውስጥ መግባት አልፈለገም። ሐዋርያው ክርስቶስ እንዲቀበሉ አደረገ ማለት ነው። እንደ መልክዓ ምድሩ፣ እንደ አየር ጠባዩ፣ እንደ ሰው የኑሮ ዘይቤና የእውቀት ደረጃ ዓለምን የሰበከ ሐዋርያ ስለሆነ በዚያ መንገድ ክርስቶስን እንዲቀበሉት ያደረገው የጥበብ ስብከት ነው ማለት ነው።
በጣም ይገርማል። ቅዱስ ጳውሎስ እንደውም ስለ መልከ ጼዴቅ ሲናገር እኮ ለዘመኑም ጥንት የለውም ነው የሚለው፣ ለሕይወቱም ፍጻሜ የለውም ስለ መልከ ጼዴቅ።
አዎ፣ በኋላ መስክሯል። ለዘመኑ ጥንት የለውም። አሁን ያ ማለት ለክርስቶስ ምሳሌ ነው። ለክርስቶስ ምሳሌ ያደረገውና ይሄ ዳዊትም ተናግሯል። በከመ ሲመቱ ለመልከ ጼዴቅ ብሎ አንተ ካህኑ ለዓለም፣ እንደ መልከ ጼዴቅ ለዘላለም አንተ እግዚአብሔር ካህኑ ነህ ብሎታል። ኢየሱስ ክርስቶስን በዚህ ውስጥ እናስቀምጠው የመልከ ጼዴቅ የኢየሱስ ክርስቶስ ምሳሌ ነው። በኋላም አስቀመጠው እኮ ህዝቡ እስከሚያምንለት አልቦቱ አብ አለ። ህዝቡ ሲያምን ደግሞ ሰበከው በደንብ። ክርስቶስን ከተቀበለ በኋላ ማንም ሰው ቅዱሳን ይቀበላል። አሁን የውሸት ክርስቶስን የተቀበሉ ሰዎች ናቸው አሁን ቅዱሳን አልቀበል ያሉት እንጂ የቅዱሳን ቅድስና ከማን ተገኘ? ምንጭ እኮ ክርስቶስ ነው። የቅዱሳን ቅድስና ሲሰብክ ቅዱስ ነው ጊዮርጊስ ስንል እኮ የቀደሰ እግዚአብሔር እየተሰበከ ነው። ጊዮርጊስ እግዚአብሔር ባይቀድሰው የጊዮርጊስ ቅድስና ከየት ይመጣል? የተክለ ሃይማኖት ቅድስና ከየት ይመጣል? ምንጩ እኮ ክርስቶስ ነው የሰጣቸው ይህን ጸጋ ክብር ማለት ነው። አሁን ትልቁ ችግር ምንድን ነው? በትክክል ክርስቶስን ያልተረዱ ሰዎች ቅዱሳን ይነቅፋሉ። ቅዱሳንን ክርስቶስን የተረዳ ሰው ቅዱሳንን አይነቅፍም። ለዚህ ነው ሐዋርያው ተቸግሮ የነበረበት፣ ቅዱሳንን ለመስበክ ክርስቶስን መቀበል አለ። ቀዳሹን በደንብ ሳይረዱት ስለ ቅዱሳን ሊናገሩ አይችሉም። ስለዚህ ያ ስለነበረ ነው። እና በኋላ አልቦቱ አብ ያለውን መልሶ ሲሰብከው ምን አለ? ጥንት የለውም አለ ለዘመኑ፣ ክህነቱ ለዘላለም ነው አለው። ያ ማለት ምን ማለት ነው? መልከ ጼዴቅ በጊዜው ካህን ነበረ፣ ተገልጧል። ክህነቱ በአብርሃም ዘንድ ተገልጧል። በቅዱስ መጽሐፍም ተዘግቧል። በኦሪቱ ላይ ቅድም የጠቀስነው ማለት ነው። ስለዚህ ከተዘገበ በኋላ ተሰወረ ነው የምንለው እስካሁን። መልከ ጼዴቅ ካህን ነው። በዚያን ጊዜ የሐዲስ ኪዳኑን ስርዓት ምሳሌያዊ አሳይቶ ከዚያ በኋላ ተሰውሯል። መልከ ጼዴቅ እስካሁን የት እንዳለ አይታወቅም። ደግሞ ክህነቱ መቼ እንደተሰጠ መቼ እንደሆነ አይታወቅም። አሁን የክርስቶስ ምሳሌ ስንለው ሁለት መሰረታዊ ነገር ነው የሚያስተረጉመን። አባቶቻችን ሲያስተምሩን የብሉይ ኪዳን ሊቃውንት ሁለት ነገር ነው የሚተረጉም። በምንድን ነው ምሳሌ የሚሆን ለክርስቶስ? አንደኛ በመስዋዕት ማቅረቡ፣ እሱ ያቀረበው መስዋዕት ክርስቶስ አማናዊ ያደረገው፣ ስለዚህ የክርስቶስ ምሳሌ ነው። ሐዋርያት የአብርሃም ምሳሌዎች ናቸው። መልከ ጼዴቅ የክርስቶስ ምሳሌ ነው። ሐዋርያት ራሳቸውን ይዘው ወደ ክርስቶስ ቀርቧል። አብርሃም ወደ መልከ ጼዴቅ ቀርቧል። ሐዋርያት ወደ ክርስቶስ በመቅረባቸው የተሰጣቸው የመጀመሪያው ጸጋ የሃይማኖቱን ፍጻሜ ያው ማኅተም መደምደሚያው የጽድቅ መደምደሚያው ስጋና ደሙ ነው። ለአብርሃም እንደሰጠው ክርስቶስ አማናዊ አድርጎ ለሐዋርያት በጸሎተ ሐሙስ ሰጥቷቸዋል ማለት ነው። በዚህ ምሳሌ ነው። ሌላው በዚህ ጊዜ መልከ ጼዴቅ ክህነቱ የተሰጠው በዚህ ቀን ነው፣ በዚህ ሰዓት ነው፣ በዚህ ወር ነው የሚል የለም፣ አይታወቅም። እንደገናም አሁን ተሽሯል አለ የለም ማለትም አይቻልም። የሚያውቀው እግዚአብሔር ብቻ ነው። እንደዚህ የክርስቶስም ስልጣን በዚህ ጊዜ ተሰጥቶ አይባልም፣ በዚህ ጊዜ ያልፋል የማይባል ክህነት ያለው ዘላለማዊ ሊቀ ካህናታችን ኢየሱስ ክርስቶስ ሰጭና ነሽ የሌለው ክህነቱ የባህሪ መሆኑን መግለጽ ነው ብለው ሊቃውንት አስቀምጠውታል።
አዎ፣ ከኦርቶዶክስ ቤተክርስቲያን አማኞች ውጪ ያሉት ያው መልከ ጼዴቅ ማን እንደሆነ ራሱ ግራ ሲጋቡ ነው የሚኖሩት። ብዙ ጊዜ አይተናቸዋል። አንደኛ ስለ ክህነት ራሱ መጀመሪያ የነበረውን እሱን አያውቁም። ሁለተኛ ደግሞ የክህነት አሁን ጌታችን መስዋዕት ነው፣ ራሱ መስዋዕት አቅራቢ ነው የሚለውን አይቀበሉትም። አሁን መስዋዕት አቅራቢ ሲባል እነሱ የሚያስቡት ወደ እግዚአብሔር አብ ብቻ ነው። ግን ተቀባይ መሆኑን አስታራቂም ታራቂ መሆኑን አያውቁም። እና እዚህ ጋር ተያይዞ የምናነሳው በቅዱስ ጳውሎስ በዕብራውያን መልእክቱ ላይ ነው አሁንም ያለው፣ ስለ ክርስቶስ ሲናገር በስጋ ወራት ምልጃን አቀረበ፣ በሌላም ስፍራ ደግሞ ሊያማልድ ለዘላለም ይኖራል የሚል እንደዚህ አይነት ገለጻዎች አሉ። እነዚህ እንዴት ነው የሚታዩት?
መልካም። የእነኚህ ሰዎች ስህተቱ ምን ላይ መሰለ? የጳውሎስን መልእክት በጳውሎስ መልእክት ብቻ ነው የሚያዩት። ትክክለኛ ሰዎች የጳውሎስን መልእክት የሚያዩት በወንጌል እይታ ነው። ወንጌሉን ከወንጌል ይለዩታል። የጳውሎስን መልእክት ወንጌሉን ጠብቆ የማይሄድ የአዲስ ኪዳን መጽሐፍ ይታረማል። ይሄ እውነታው ይሄ ነው። እኛ ስንማር በአዲስ ኪዳን ትምህርት 5 ዓመት ስንማር የጳውሎስ መልእክት ከወንጌሉ የሚቃረን ከሆነ ዘይቤ ለቆ ይተረጎማል። ወንጌሉን ተከትሎ መሄድ ስላለበት። ስለዚህ አሁን እነኚህ ሰዎች እንደው አማለደ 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 ብቻ፣ በስጋው ወራት አማለደ፣ በስጋው ወራት አማለደ፣ በቃ እንደውም ለዘላለም ማላጅ ሁሉ ሊያደርጉት ይፈልጋሉ ማለት ነው። አምላክ ጌትነቱን ፈራጅነቱን ሁሉ ጥሰው ማለት ነው።
አሁን በስጋው ወራት አማለደ። አሁ አማለደ። ለምን አማለደ? ምልጃ የሚስማማውን ስጋ ተዋህዷል። ባጭሩ ባያማልድማ ስጋ አልለበሰም አምላክ ነው ልንል ነው። ፈራጅ ብቻ ካደረግነው ማለት ነው በስጋ ወራቱ። አሁን እንግዲህ ለምሳሌ ውሃ ተጠማ እንላለን አይደለ? አሁን መረዳት ያለብን ባህሪ የስጋና የስጋ ባህሪ የመለኮት ባህሪን በደንብ አድርጎ ሰው ዓለም እንዲረዳው በደንብ አስተምሯል መድኃኒዓለም። ወንጌሉን ስንመለከተው ውሃ ተጠማ ይላል። መጠመት የመለኮት ባህሪ አይደለም፣ የስጋ ባህሪ ነው። ባይጠማ ግን ስጋ አልተዋሃደም እንል ነበር። ስጋ ቢዋሃድማ ታዲያ ለምን አልተጠማም እንል ነበር። አዎ ስጋን ተዋህጃለሁ ፍጹም ሰው ነኝ ሲል ውሃ ጠማኝ ውሃ ስጭኝ አለ ሳምራዊቷን ሴት የዮሐንስ ወንጌል ምዕራፍ 4 ላይ የምናገኝ ውሃ ስጭኝ አለ። የዮሐንስ ወንጌል ምዕራፍ 6 ላይ ስንሄድ ደግሞ ማነው የዮሐንስ ወንጌል ምዕራፍ 2 ላይ ስንሄድ ደግሞ በቃና ዘገሊላ ውሃውን ወይን ጠጅ አድርጎ ደግሞ ያን ሁሉ አጠጣ። እዚህ ላይ ተጠማ፣ እዚህ ላይ ወይን ጠጅ አደረገና ውሃውን አጠጣ። እንደ አምላክነቱ ውሃውን ወይን ጠጅ አደረገው፣ እንደ ሰውነቱ ውሃ ጠምቶት ለመነ። በቃ ባጭር ቋንቋ ይሄን ማወቂያ ኢትዮጵያዊት ኦርቶዶክስ ተዋሕዶ የምታስተምረው ጥርት ያለ ነው። ይህንን ነው። ዝም ብሎ የስጋን ባህሪ ብቻ ማለደ፣ ለመነ፣ ውሃ ጠማው፣ ተራበ ብቻ እንደዚህ አይነት ብቻውን ትምህርት አይሆንም። ሃይማኖተ አበውም ሊቃውንት እነ ኤራቅሊስ እነ ሄሬኔዎስ ከፈለግን አሁን ያልኩትን እሱ ነው የሚገልጠው። ምን አለ? እንደ ሰውነቱ ውሃ ተጠምቶ ሳምራዊቷን ለመነ ይላል ሊቁ። ለመናት አለ፣ ውሃ ለመነ። ዝናብን የሚያዘንብ የዝናብ ባለቤት፣ ደመናትን የሚያዘንባቸው የሚያዛቸው፣ ከምዕራብ ከምስራቅ ሰሜን ደቡብ የሚያንቀሳቅሳቸው፣ በዚህ ዝነብ በዚህ ውርጣ ውረድ፣ ወንፊት ሆነ ውረድ፣ ዓለም እንዳታ ብሎ የሚያዝ እንዳታጠፉ ብሎ የሚያዝ አምላክ ውሃ ለመነ እንደ ሰውነቱ አለና እንደ አምላክነቱማ በሰርግ ቤት ውሃውን ወደ ወይን ጠጅ ቀይሮ ያን ሁሉ ሕዝብ አጠጣ ይላል። እንደ ሰውነቱ ተራበ ይላል። ተራበ ገዳም ገብቶ ጾመ ተራበ እንለዋለን። እንደ ሰውነቱ ተራበ ስንል እንደ አምላክነቱ ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ 5 እንጀራ ከሁለት ዓሣ ጋር ለ5,000 ሕዝብ አጠገበ። እንደ ሰው እንደ አምላክነቱ ከዚህ ላይ አጠገበ፣ እዚህ ላይ ተራበ። እንደ አምላክነቱ አዎ አጠገበ። 5 እንጀራ ለ5,000 ሕዝብ አጥግቧል፣ ተርፏል። እንደውም 12 ቅርጫት ማጥገብ ብቻ አይደንቅም። እንደ ሰውነቱ እንደ አምላክነቱ ያንን ሲያደርግ እንደ ሰውነቱ ደግሞ ተርቧል። አዎ ገዳም ገብቶ ጾመ ተራበ እንላለን። ይህን በደንብ አድርጎ ነው የሚገልጸው። ስለዚህ አማለደም ስንል እንደ ሰውነቱ መማለድ ስለሚያስፈልግ ማልዷል። ይህን የስጋ ባህሪ ስለሆነ እንደ አምላክነቱ ደግሞ ምን ውሏል? ገነት ግባ ብሎ ፈያታዊ ዘየማን ፈቅዶለታል። ይሄ አምላክነት። አሁን እዚህ ላይ እኛ የምናስተምረው ምልጃንም ፍርጃንም ነው። እስከ መስቀል ድረስ ያለው ምልጃንም ፍርጃንም የምናስተምረው። አሁን የጳውሎስን መልእክት አንጠልጥለን ከሄድን ማላጅ ብቻ ነው የምናደርገው። ወንጌሉን ይዘን ከሄድን ግን ሁለቱን ነው የሚነግረን ማለት ነው። ለምን ካል ለምን ወንጌሉ ላይ የሉቃስ ወንጌል በአንድ ምዕራፍ በአንድ ጥቅስ ላይ ነው ሁለቱን የምናገኘው፣ ማላጅም ፈራጅም አድርገን ወንጌሉን የነገረን የኔ ሐሳብ አይደለም፣ የግለሰቦች ሐሳብ ትንታኔ ማብራሪያ አይደለም። ይሄ ወንጌሉን ግን ለሐዲስ ኪዳን መጻሕፍት መክብባቸው ወንጌል ነው። ስንማር ይሄ ነው ቋሚ ቤተክርስቲያኗ ትምህርት። መክብባቸው ማለት አለቃቸው ማለት ነው። የሐዲስ ኪዳን የጳውሎስ መልእክትም የጴጥሮስ መልእክትም በለው የማንም መልእክት ከወንጌል በላይ ሊሆን አይችልም። በወንጌሉ ስር ነው የሚጓዙት። ወንጌሉን ያንጸባርቁበት ትምህርት ነው፣ የተላከ መልእክት ነው እንጂ ወንጌል አይደለም። ወንጌሉን ደምስሶ ግን መልእክቱ ወንጌል በላይ ሊሆን ግን አይችልም። ለዚህም ነው የሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 44 ያለውን ስንመለከተው ወንጌሉ ላይ ወሰድዎ ለእግዚእ ኢየሱስ ብሔረ ዘስሙ ቀራንዮ፣ ቀራንዮ ወደ ተባለ ቦታ ጌታችን ከልቶስጥራ ጫካ ወሰዱት ሊሰቅሉት ማለት ነው። ወበየሰቀልዎ ማእከለ ክልኤ ፈያት፣ ያን ጊዜ በዚያም ሰቀሉት ይላል። በሁለት ሽፍታዎች መካከል አሐደ እምለፌ ወአሐደ እምለፌ ወኢየሱስ ናዝራዊ እንተ ማእከሎሙ፣ አንዱን በቀኝ አንዱን በግራ የናዝሬቱ ኢየሱስን በመካከል አድርገው ሰቀሉት ይላል። ያን ጊዜ አይሁድ ስቀለው ስቀለው እያሉ ይጮኻሉ። በግራ የተሰቀለው ሽፍታ የእግዚአብሔር ልጅ ከሆንክ ከመስቀል ውረድና አድን፣ ራስህን አድን እኛንም አድን እንመንብህ የሚል ጩኸት አለ። እንደገና በቀኝ የተሰቀለው ደግሞ ይህ አምላካችን ነው፣ አምላክህን አትፈራውምን? እኛ ብንሰቀል እንደ ስራችን ይገባናል ብሎ ያኛው ተቃውሟል። በዚህን ጊዜ አይሁድንና ይሄኛውን አማልዳቸው የሚያደርጉትን አያውቁትምና ምን በላቸው፣ ይሄ ምልጃ ነው፣ ምንም ጥርጥር የለው።
ይቅር በላቸው።
አራት ነጥብ። ማለዳው ለስጋው ምልጃ ስለሚስማማው የለበሰው ስጋ ማለደ፣ መስቀል ላይ ማልዷል። ግን ማለደ ብቻ አንጠልጥለን አናስተምርም። ከዚያው ላይ እዚያው ምዕራፍ እዚያው ቁጥር ላይ ምን ይላል?
አቤቱ በመንግስት አስበኝ ሲለው አዳምን ቀድመው ገነት ትገባለህ፣ ዛሬ ከኔ ጋር በገነት ትኖራለህ። ይሄ ፍርጃ ነው። ፍርጃውን ለምን ይተውታል ነው?
ይረሳል፣ ብዙ ጊዜ ይረሱታል።
ታዲያ የለም፣ ሁሉም የሚያጨበጭበው ምልጃ ላይ ነው። ቀራንዮ ላይ አማለደ፣ መስቀል ላይ አማለደ፣ እስከ መስቀል አማለደ። እሺ ፈረደስ ከየት የት ሂድ? ፈረደ። ይቅር በላቸው ማለደ። አዳምን ቀድመው ገነት ትገባ እኔ ጋር ትኖራለህ። አይ ለምኜ አስገባሃለሁ አላለም እኮ። ገነት እንዲገባ ፍቀድለት አላለም። ፈቀደለት፣ ግባ አለው። የፈጠረው ገነት እሱ ነዋ። ከሱ ውጭ ምን ፈጣሪ ያላት ገነት? በቃልነቱ ዓለማት የተፈጠሩ መንግስተ ሰማያትን በለው ገነትን በለው በእጁ የተያዘ በመዳፉ ዓለምን የያዘ እኮ ነው የድንግል ማርያም ልጅ መድኃኔዓለም። ስለዚህ ገነት ግባ ፍርጃ ነው፣ ፈርዷል። መስቀል ላይ ፈርዷል፣ መስቀል ላይ አማልዷል። ከዚያ በኋላ ፍርጃ ነው የሚነገርለት እንጂ ምልጃ የሚባለው አይሰራም ከመስቀል በኋላ። አዎ ገዢ ነው፣ መሪ ነው። ስመጣ በቀኝና በግራ ቆመሃለሁ፣ ተጠንቅቀህ ጠብቅ፣ በእምነት በስርዓት ኑር ብሎ አዞ ሄዷል። አሁን ሊማልድ አይመጣም፣ ሊፈርድ ነው የሚመጣው ማለት ነው። የእኛ ቤተክርስቲያን የጠራ ትምህርት አላት። እስከ መስቀልም ድረስ ቢሆን የአምላክነቱን የሰውነቱን ስራ እየሰራ አሳይቷል። እንደ ሰውነቱ ሲያማልድ እንደ አምላክነቱ ፈርዷል። ይህንን በደንብ አድርጋ የእኛ ቤተክርስቲያን ታስተምራለች። የተንሻፈፈ አንድ ነገር ይዛ አታስተምርም ማለት ነው። የጳውሎስ መልእክት፣ ሌሎቹ መልእክታት ደግሞ ወንጌል ተከትለው ነው የሚሄዱት። ለዚህ ነው ከመጽሐፍ ቅዱስ ውጭ አተርጉሙት ይሉናል። እኛ ከመጽሐፍ ቅዱስ ውጭ አይደለም፣ ከወንጌል ውጭ የሆነን ዘይቤ አስተካክለን ለመተርጎም ግን እንገደዳለን። ምንም ጥርጥር የለውም። የማቴዎስ ወንጌል ላይ ክርስቶስ በቀኝና በግራ አቁሞ እንደሚፈርድ የአባቴ ቡሩካን ብሎ መንግስተ ሰማያት እንደሚያወርስ እየተናገረ የመንግስተ ሰማያት ለማኝ አናደርገውም፣ ልናደርገው አንችልም። ባለቤቱ ነው እንጂ ይሰጣታል እንጂ። ሲያስተምርም እነኋት በመካከላችሁ መንግስተ ሰማያት ነው ያለው። እኔ ነኝ ፈጣሪዋ፣ እኔ ነኝ የምሰጣት፣ በእኔ እጅ ነው ያለችው፣ እኔን እመን ነው እኮ እያለ ያለው። ስለዚህ ይህንን ነገር በደንብ አድርጎ መረዳት፣ በተለይ የጳውሎስን መልእክት የሚያነቡ ኦርቶዶክሳውያን ወንጌል ጋር አመሳክሮ በደንብ መረዳት፣ የጳውሎስን ያስተማረበትን ቦታና ሀገር፣ የህዝቡን የኑሮ ጠባይ፣ ምን አይነት ህዝብ ነው ያለው፣ ሮም ላይ ያለውና ዕብራውያንና እንዲህ አይነት አድርጎን አይደለም፣ ትምህርቱ ይለያያል። ምክንያቱም ሰዎቹም ስለሚለያዩ የእውቀት ደረጃቸውም የኑሮ ዘይቤያቸውም የአምልኮ ስርዓታቸውም የተለያየ ስለሆነ ሐዋርያው ዓለምን ወደ አንድ ክርስቶስ ለማምጣት ብዙ ነገር ተጠቅሞ አስተምሯል ማለት ነው። ስለዚህ አየር ጠባይንና ያን ዘመኑን ጭምር ማንበብ፣ የጳውሎስን መልእክት ዝም ብሎ ማንበብ አይገባም። ዘመኑን ማንበብ፣ ጳውሎስ የነበረበት ዘመን ማንበብ፣ ጳውሎስ የወረደበትን ሮም ይሁን ቆሮንቶስ ይሁን ኤፌሶን ይሁን ማንበብ፣ አገሩን ማንበብ፣ ወቅቱን፣ ጊዜውን፣ አገሩን ማንበብ ካልቻልን የጳውሎስ መልእክት አንብበን አይገባም። ስለዚህ መጽሐፍ ቅዱስ ለሚረዱ ለሚያነቡ ጉጉት ላላቸው ሁሉ የጳውሎስን መልእክት ከዘመን ጋር ማንበብ ከወንጌል ጋር አዋህዶ ይዞ መቀጠል ያስፈልጋል። ኦርቶዶክሳዊ ተዋህዶ ቤተክርስቲያን ርቲት የሆነውን ትምህርት ለማወቅ ማለት ነው።
እዚህ ላይ ጌታችን ከትንሣኤው በኋላ በነበረው ጊዜ ማለት ነው እና አሁን ደግሞ በአብ ቀኝ ተቀምጧል እና አሁንም ያማልዳል፣ አሁን ዛሬም ያማልዳል ማለት ሚስጥረ ሥላሴን አያፋልስም። በዛ ላይስ ደግሞ መበላለጥን አያመጣም ወይ?
እኮ እሱ ነው አሁን እያልነው ያለውም ያ ነው። መበላለጥ የለም በእነሱ ዘንድ።
ትክክል።
አዎ ለወልድ ተወለደ የሚለው የሚስማማው ለሱ ስለሆነ ወልድ ተወለደ፣ ሰው ሆነ፣ ወደዚህ ምድር መጣ ነው። ሁለት ልደት እናምናለን ቅድም ያለው። አዎ።
እሺ፣ የመጨረሻ ጥያቄ የምናደርገው አሁን የሰው ልጅ የዘላለም ሕይወትን ለማግኘት ወይም መንግስተ ሰማያትን ለመውረስ ማድረግ የሚገባቸው የግድ ማድረግ ያለበት ነገር ምንድን ነው?
በመጀመሪያው ማመን መጠመቅ የሚለው ቋሚ ነገር ነው። ጥምቀት የመንግስተ ሰማያት የበር መክፈቻ ነው፣ የእምነታችንም ጭምር ማለት ነው። ስለዚህ እምነት ጥምቀት አስፈላጊ ነው። ከዚያ በኋላ ደረጃ ደረጃ የተሰጡ ጸጋዎች አሉ። በጸጋው አዳን እንደተባለው አንደኛው ጥምቀት ነው፣ የተሰጠ ጸጋ ተጠመቅ ነው። ያመነ የተጠመቀ ይድናል ነው። እምነት ከጥምቀት ጋር መስማማት አለበት። ከዚያ እንደገና ደረጃ በደረጃ ምን ያስፈልጋል? ከተጠመቀ በኋላ ቅባ ሜሮን ያስፈልገዋል፣ መታተም አለበት። ከዚያ ከቅባ ሜሮን ደግሞ ወደ ስጋው ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ በጸጋው ድነናል። ይሄ ነው። ይሄንን ሰባቱ ምስጢራትን ደረጃ በደረጃ ምስጢረ እንትን አለ፣ የተክሊሉም አለ፣ እንደገና ደግሞ ንስሐ ራሱ አለ፣ ንስሐ ስጋው ደግሞ አለ። ይህን ደረጃ በደረጃ መፈጸም ለአንድ ክርስቲያን ተገቢ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያልበላ ያልጠጣ ይፈረድበታል። ይሄ ቋሚ የራሱ የባለቤቱ የኢየሱስ ክርስቶስ ትምህርት ነው ማለት ነው
እንጂ አሁን ከነዚህ ውስጥ አሁን ቅዱስ ቁርባንን አንድ ሰው ቢያጎል የዘላለም ሕይወት ሊያገኝ አይችልም ማለት ነው። አመንኩ እምነት ብቻ ያድነኛል የሚል ሰው
አይ እምነት ብቻ ሲጀመር እምነት ብቻ ያድናል የሚባል ትምህርት የለም የለም። ያመነ የተጠመቀ ነው። ጥምቀትን የትቶት እምነት ብቻውን ካዳነ ታዲያ ጥምቀት ለምን አስፈለገ?
ያመነ የተጠመቀ ነው ያለው ወንጌሉ። ታዲያ እምነት ብቻውን በቂ ከሆነ ዘየአምን በወልድ በሕይወት ዘላለም ካለ በኋላ እኮ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። እና ታዲያ ወልድን ካመነ ስጋና ደሙ የማይቀበለው ለምንድን ነው? ነጥሎ በእምነት መዳን አይቻልም።
ትክክል። የዳነም ሰው ተጽፎ አናገኝም።
የለም እንጂ ሲጀመር ትምህርቱም አያስኬድም። አያስኬድም። ምክንያቱም ሐዋርያውም ያዕቆብም የተናገረው እምነት ያለ ስራ የሞተ ነው፣ እንዲሁ የሞተ ነው። ማለትም በትርጓሜ አባባላችን ደግሞ ነፍስ የተለየው ስጋ ነው። እምነት ያለ ስራ ምግባረ ሰናይ ከሌለው የሞተ ነው። ማለትም ነፍስ የተለየው በድን ነው። ነፍስ የተለየው በድን ምንም ትርጉም የለውም፣ አይንቀሳቀስም፣ ስራ ይሰራል። ከነፍስ ጋር ተዋህዶ ነው። እምነትም እንደዚያ ነው። የእምነት ነፍስ ምንድን ነው ሲባል ስራ ነው ማለት ነው።
ሊቀ ሊቃውንት ስቱዲያችን መጥተው ዛሬ ይህን ትምህርት ስላስተማሩን እናመሰግናለን። የመጨረሻ መልእክት የሚያስተላልፉት ካለ እድሉን ልስጦት።
ያው በቃ መጽሐፍ ቅዱስ ሲያነቡ ማንኛውም ክርስቲያን መጽሐፍ ቅዱስ ማንበብ ያው የህይወት መርህ ነው፣ የግድ ነው። ህይወታችን የሚመራበት ነው። ሰማያዊ ህገ መንግስት መለኮታዊ መመሪያ ነው። በደንብ እየተረዱ ያልተረዱትን ደግሞ ቢጠይቁ፣ ሳንጠይቅ በዘፈቀደ በገባን በራሳችን በተረዳነው ልክ እንደው ኦርቶዶክሳውያን በተለይ መጠያየቅ ቢኖር፣ እርስ በርስ መወያየት ቢኖር፣ ያልገባንን ከአባቶቻችን አንዳንድ ጊዜም ጸሎትም አባቶቻችን እኮ የሚነግሩን በእውቀት ብቻ አይደለም፣ ጸሎትም ስለሚያደርጉ እግዚአብሔርን አጋዥ ስለሚያደርጉ ነው ብዙ ምስጢራት የሚገለጥላቸውና ከአባቶቻችን ጋር እየጠየቅን እየተረዳን በደንብ ተረድተን ማስረዳት ብንችል ለማለት ነው።
እሺ፣ እናመሰግናለን። የዛሬው ፕሮግራማችን ይህን ይመስል ነበረ። በቀጣይ ፕሮግራም እስክንገናኝ ድረስ ሰላም ቆዩን።